ውድ እህቶችና ወንድሞቼ እንደምን ሰንብታችኋል? ባለፉት ሳምንታት በተከታታይ ያወጣኋቸውን ቪዲዮዎችን አንዳንዶች ተመልክታችኋል። በጣም አመሰግናችኋለሁ። ግን ብዙ ሰዎች መመልከት ያለባቸው ይመስለኛል። ምክንያቱም የማስተላልፋቸው ቪዲዮኖች ያው እንደምትከታተሉት አንዳንዶቻችሁ ያው ትምህርታዊ ነገሮች ናቸው። እንግዲህ በአገራችን ምድር ለውጥ እንዲመጣ የምንፈልግ ከሆነ የግዴታ ትምህርታዊ በሆኑ ነገሮች ላይ፣ ጭንቅላታችንን በሚያድሱ ነገሮች ላይ ማትኮሩ በጣም አስፈላጊ ነው። የኔ እምነት እንግዲህ ይሄ ነው። ሌሎች ያው መረጃዎችን በሚመለከት ሌሎች በዚህ ላይ በቂ ማስረጃ ስለሚያቀርቡ እዛ ላይ አብዛኛውን ጊዜ ጊዜን ለማሳለፍ አልፈልግም። እና ይሄንን ካልኩኝ በኋላ እንግዲህ ሰሞኑን በጣም አነጋጋሪ የሆነ ጥቅስ በአገራችን የጠቅላይ ሚኒስትር አዲስ የሰለጠኑ ወታደሮችን ሲያስመርቅ የተናገረው ነገር አለ። ስንቶቻችሁ ይህንን ጥቅስ ሰምታችሁ አዳምጣችሁ እንደሆነ፣ ያዳመጣችሁም ካላችሁ ስንቶቻችሁ ጭንቅላታችሁ ውስጥ ከታችሁ በነገሩ ላይ ያው ተወያይታችሁ እንደሆነ ለማወቅ በጣም አስቸጋሪ ነው። እና ለማንኛውም ጠቅላይ ሚኒስትራችን የተናገረው ጥቅስ ወታደሮችን ያው እንግዲህ የሰለጠኑትን ሲያስመርቅ ያውም ጂንስ ለብሶ ነው። ጦርነትን ሰው ይጀምረዋል፣ ግን ሰው ጦርነትን አያቆምም የሚል አነጋገር ነው የተናገረው። እንግዲህ ይህ ማለት ምን ማለት እንደሆነ በመሰረቱ በጣም አከራካሪ የሆነና በቀላሉ ግልጽ ለማድረግ የማይቻል ጉዳይ ነው። በመሰረቱ እንግዲህ ጦርነትን ያው በአጠቃላይ ሲታይ የሰው ልጅ በሙሉ ጦርነትን አይጀምርም፣ ወይንም ደግሞ በአንድ ሀገር ውስጥ ያለ ሕዝብ የጦርነት መነሻ የሆነበት ጊዜ በታሪክ ውስጥ የለም። እና ለጦርነት ዋናው ምንጮች ስልጣን ላይ ያሉ እንግዲህ የግሪክ ፈላስፋዎች እንደሚሉት power and greed እና ስልጣናቸውን ለማጣት በሚፈልጉበት ጊዜ የሚያካሂዱት ጦርነት ነው። ልዩ ልዩ ምክንያቶችን ይፈልጋሉ። ለምሳሌ በሀገራችን ምድር ያው ዘር ተኮር የሆነ ተጨቁነናል፣ ተበድለናል፣ ተንቀናል በሚል ይሄንን አስታኮ የሚካሄድ ጦርነት ነው። የበላይነትን ለመቀዳጀት እና የራስን ደግሞ ego በተግባር ለመመንዘር የሚደረግ ጦርነት ነው። እና በአጠቃላይ ሲታይ ጦርነትን ታሪክ ስንመለከት ጦርነት በማንኛውም ጊዜ በአብዛኛው ሕዝብ ወይንም ደግሞ በአንድ ሀገር ውስጥ በሚኖር ሕዝብ የተካሄደበት ጊዜ የለም። በሁለት ሀገሮችም የሚካሄድ ጦርነት አብዛኛውን ጊዜ በሁለት ተቀናቃኝ ኃይሎች ወይንም ደግሞ አንድ ተቀናቃኝ ኃይል፣ ኢምፔሪያሊስታዊ ኃይል ማለት ነው፣ የበላይነቱን ላለማጣት ሲል የተለያዩ ምክንያቶችን እየፈለገ በዓለም አቀፍ ደረጃ ጦርነትን ያካሂዳል። በተለይም ደግሞ ደካማ የሆኑ ኃይሎችን ሄዶ ጦርነት ይከፍትባቸዋል። እና ይሄም ራሱ ምንድነው እሱ ከመስፋፋት ኢምፔሪያሊስታዊ ፍላጎትን በሌሎች ላይ ከመጫን እና አንተ ነጻነት አያስፈልግም፣ አንተ የራስህን እድል በራስህ መወሰን አትችልም፣ አንተ የራስህን economic policy ራስህ መተግበር አይፈቀድልህም፣ እኔ ብቻ ነኝ ወይንም እኛ ብቻ ነን ለመወሰን የምንችለው በሚልና ሌላው ደግሞ አይ እኔ ነጻነቴን እፈልጋለሁ፣ የራሴን ኢኮኖሚ ፖሊሲ፣ የራሴን እድል ራሴ ወሳኝ ነኝ፣ የህዝቤም ጠበቃና አለኝታ እኔ ነኝ። ስለዚህ ሌላ የውጭ ኃይል መጥቶ እኔን ሊያዘኝ አይችልም በሚልበት ጊዜ በሁለት ኃይሎች መካከል ጦርነት ይካሄዳል። እና በአጭሩ ለማለት የምፈልገው ምንድነው እሱ ጦርነት የሚካሄደው በሁለት ኃይሎች መካከል ወይንም ደግሞ ስልጣን ላይ ለመቆየት በሚፈልግ የተለያዩ ሰበቦችን እየፈለገ የበላይነቱን ላለማጣት ሲል አብዛኛውን ህዝብ ጦርነት ውስጥ ይከታል ማለት ነው። እና ይሄ እንግዲህ ባለፉት 30 ዓመታት በሀገራችን ምድር የታየ TPLF ቀደም ብሎ የጀመረው፣ በኋላ ደግሞ አሁን አብይ አህመድ ስልጣን ላይ ከወጣ ጀምሮ የሚያካሂደው መጠነ ሰፊ ጦርነት ነው። እና ሌላው እንግዲህ እዚህ ላይ መነሳት ያለበት ምንድነው? እሱ ጦርነትን የሰው ልጅ ይጀምረዋል ሲል የሚጀምሩት ሰዎች rationally ማሰብ የማይችሉ ናቸው እና ጦርነት ሊያስከትል የሚችለውን አደጋ በሚገባ አያጤኑም። ራሳቸው ብቻ አለ አይደለም እንደሚያሸንፉ ሆነው ይወጣሉ። ለምሳሌ አሜሪካን በተለያዩ ሀገሮች ውስጥ ጣልቃ በመግባት የሚያካሂደው ጦርነት አፍጋኒስታን፣ ኢራክ እና ሌሎች ሌሎች ሀገሮች ውስጥ ሄዶ እነዛን ሀገሮች ቢወርም እዛ የሚላኩት ወታደሮች አብዛኛዎቹ ወጣቶች ናቸው። በብዙ ሺዎች የሚገደሉ አሉ። አካላቸውን የሚያጡ አሉ የተወሰነውን፣ ሌሎቹ ደግሞ በልዩ አይነት የጭንቅላት ቀውስ የሚመለሱና አሜሪካን ከተመለሱ በኋላ በከፍተኛ ጭንቀት ውስጥ የሚኖሩ አሉ። ይሄ የተረጋገጠ ጉዳይ ነው። እና ስለዚህ ጦርነት አንደኛው ኃይል በአሸናፊ ሆኜ ልወጣ እችላለሁ ብሎ ቢገምትም የመጨረሻ መጨረሻ ራሱም የሚያጣቸው ነገሮች አሉ። ግን እነዚህ ነገሮች በሚገባ ስሌት ውስጥ አይገቡም እና ዝም ብሎ ብቻ ወጣቶችን እየላኩ ያው የጦር ማገዶ ያደርጓቸዋል ማለት ነው። እንግዲህ ሌላው ምንድነው? እሱ የሰው ልጅ rationality የለውም ማለት ነው። አርቆ ማሰብ አይችልም ማለት ነው። ጦርነት የሰው ልጅ ይጀምራል፣ ጦርነትን ግን ማቆም አይችልም የሚለው አነጋገር የተሳሳተ አነጋገር ነው። እና ጦርነትን ትጀምራለህ፣ ግን ደግሞ indefinitely ጦርነትን በተከታታይ ልታካሂድ አትችልም ለብዙ ዓመታት። እና ራሳቸው ኢምፔሪያሊስት ኃይሎች የሚገደዱበት ጊዜ ይመጣል። ከውስጥ ግፊት ያድርባቸዋል። በመካከላቸው ደግሞ በአንድ አገዛዝ ውስጥ ቅራኔ ይፈጠራል። በዚህ ወደፊት ልንቀጥል አንችልም ተብሎ ያው ውይይት ወይም ግፊት በሚፈጠርበት ጊዜ የገዢ መደቦች ሳይወዱ በግድ ጦርነት እንዲቆም ያደርጋሉ ማለት ነው። እና ይሄ እንግዲህ የተወሰኑ ሰዎች አርቆ በማሰብ ግፊት በሚያደርጉበት ጊዜ ጦርነትን በሚፈልጉ ኃይሎች ላይ እና ሰፊው ሕዝብ ደግሞ ያው ተነሳስቶ በዚህ መቀጠል የለብንም በሚልበት ጊዜ ጦርነት የግዴታ ይቆማል ማለት ነው። ይሄ በታሪክ ውስጥ የታየ ነው። የ30ኛው ዓመት ጦርነትን አስመልክቶ፣ በሁለተኛ ደረጃ ደግሞ ያው እንግዲህ የሁለተኛው ዓለም ጦርነት አስመልክቶ ያው አንድ ሀገር በሚሸነፍበት ጊዜ ያው ሌላ አማራጭ ስለሌለው ተሸናፊነቱን ተቀብሎ ያው ጦርነት ይቆማል ማለት ነው። እና ለምሳሌ ጀርመን በቀሰቀሰችው ጦርነት በሶቪየት ህብረት፣ ቀጥሎ ደግሞ ሁለቱ Allied Forces የሚባሉት አሜሪካና ኢንግላንድ ተረባርበው ባደረጉት ያው ጦርነት የግዴታ ጀርመን ስለተሸነፈች ጦርነቱ እንዲቆም ተደርጓል ማለት ነው። እና ከዚህ ስንነሳ የአብይ አነጋገር አንደኛ ምንም አይነት ሳይንሳዊ መሰረት የለውም። በታሪክ ውስጥ ታይቶ የማይታወቅ ነው። እና ጦርነትን የሚጀምሩት ያው ጥቂት ኃይሎች ናቸው። እና ሰውየው ለማለት የሚፈልገው ምንድነው? እሱ ስልጣኔ ላለማጣት ላለመልቀቅ ስለምፈልግ የግዴታ እስከ መጨረሻይቱ ሰው ድረስ ጦርነትን አካሂዳለሁ ማለቱ ነው። እና ስለዚህ ያው እንግዲህ ሰሞኑን በድሮን እየተደገፈ፣ በአይሮፕላን እየተደገፈ በንጹህ ዜጎቻችን ላይ በአማራው ክልል ከፍተኛ ጦርነት እያካሄደ ነው እና በጣም በጣም አሰቃቂ ድርጊቶችን እየፈጸመ ነው። እና በአጭሩ ምንድነው ይሄንን ለማለት ፈልጎ ነው። እና ይሄንን ካልኩኝ በኋላ በሁለተኛ ደረጃ እንግዲህ ባለፈው ሳምንት የሽግግር መንግስትን አስመልክቶ አንዳንድ ነገሮችን ተናግሬ ነበር። ከውጭ ሆነው የሽግግር መንግስት ያስፈልጋል ብለው ቅስቀሳ የሚያካሂዱ አሉ እና ይሄንን በሚመለከት የራሴን አስተያየት ሰጥቻለሁ። እና የሰጠሁት አስተያየት ምንድነው? እሱ የሽግግር መንግስት በሚመለከት ውስጥ ያሉ ኃይሎች ራሳቸው ታጋዮቹ የሚወስኑት ነው። ራሳቸው ናቸው ማቋቋም ያለባቸው የሽግግር መንግስት ያስፈልጋል ከተባለ። እና ሌሎች በትግል ውስጥ ያልተሳተፉ እና አንድ እንግዲህ Black Lions Movement ከአማራ ጋራ የሚገናኝ እንቅስቃሴ ነው። እሱ ያለውን በመጥቀስ ነው። እና ቴክኖክራቶች እና ቢሮክራቶች እነሱ ያሉበት አንድ የሽግግር መንግስት መቋቋም አለበት። ሌሎች ይህን ያህልም ልምድ የሌላቸው እንደገና ላይ ስልጣን ላይ በመውጣት ችግር መፍጠር የለባቸውም እያለ ነው የተናገረው። እና ይሄ አባባሉን በሚመለከት ነው ተቃውሜ ትክክል አይደለም እና ማንኛውም ነገር ሊወሰን የሚችለው አገር ቤት ውስጥ በሚካሄደው ትግል ነው። እና ውጪ ተቀምጠው በትግል ውስጥ ሳይሳተፉ በተለይም ደግሞ ከአሜሪካን ጋራ የጠበቀ ግንኙነት ያላቸው፣ ቀደም ብለው ደግሞ የኢትዮጵያን ሁኔታ በሚመለከት የኢኮኖሚ፣ የፖለቲካ፣ የህብረተሰብ፣ የህሊና፣ የባህል ጉዳይ በሚገባ ከሶሲዮሎጂ አንፃር፣ ከ philosophy አንፃር እና ልዩ ልዩ እውቀቶችን መሰረት በማድረግ ትንተና ያልሰጡ ኃይሎች እና ከዛ በመነሳት ደግሞ ያው የችግሩን ምንጭ ማስረዳት መቻል አለባቸው። የችግሩን ምንጭ ማስረዳት ከቻሉ ደግሞ የተወሰነ መፍትሄ የሚመስላቸውን ሊያቀርቡ ይችላሉ። ይህንን ያላደረጉ ኃይሎች በቅርብ እንደተከታተልኩት እንዴት የሽግግር መንግስት ሊያቋቁሙ ይችላሉ? እና የታወቁ ነገሮችን በግልጽ ያላስቀመጡ፣ ለምሳሌ ወያኔ ስልጣን ላይ የመጣው በውጭ ኃይሎች ተደግፎ ነው። ወያኔ በውጭ ኃይሎች ጉትኮታና ጫና ነው የ economic policy ተግባራዊ በማድረግ neoliberalism የምንለውን ህዝባችንን፣ ሰፊውን ህዝብ ወደ ድህነት ዓለም ውስጥ የወረወረው፣ በቆሻሻ መኖሪያ ቦታ ውስጥ እንዲኖር ያደረገው። እና ይህንን አስመልክቶ ሌሎች ሌሎች የጎሳ ፌዴራሊዝም በሚመለከት ሰፊ ማብራሪያ ያልሰጡ ሰዎች እንዴት አድርገው የሽግግር መንግስትን ሊያቋቁሙ ወይንም ደግሞ የዛ አካል ሊሆኑ ይችላሉ የሚል ነው። እና በታሪክ ውስጥም ደግሞ እንደታየው ከውጭ ተዘጋጅተው ተደራጅተው በውጭ ኃይል እየተገፉ የሚመጡ ኃይሎች በምንም አይነት አንድ ሀገር ውስጥ መሰረታዊ ለውጥ ያመጡበት ጊዜ የለም። ድህነትን የቀረፉበት ጊዜ የለም። ኋላ ቀርነትን ቀስ በቀስ ያወደሙበት ጊዜ የለም። እና በአጭሩ አንድን ህዝብ ነፃ ያወጡበት፣ ብሔራዊ ነፃነትን ያስከበሩበት ጊዜ የለም። እና በተለያዩ ሀገሮች ውስጥ ተሞክሮ ይሄ ሁሉ ከሽፏል። እና ለምሳሌ አንዳንድ ግለሰቦች በዓለም አቀፍ institution ውስጥ የሰሩ፣ ለምሳሌ ጋና ኮፉ የሚባል በ World Bank ውስጥ ሲሰራ የነበረ ሰውዬ፣ senior position የነበረው ሰውዬ ነበር። እና ይህ ሰውዬ ወደ ጋና ይላክና ለፕሬዚደንትነት ታይቶ ተወዳድሮ ከዛ በኋላ ፕሬዚደንት ይሆናል። እና ፕሬዚደንት ሆኖ በቆየበት ጊዜ ምንም አይነት መሰረታዊ ለውጥ አላመጣም። ያው የተማረውን እዛ ተግባራዊ ሲያደርግ የነበረውን የ neoliberal economic policy ያንኑ ነበር ሲያደርግ የነበረው። እና ጋና ካካኦ እየለቀመች ወደ ውጭ ከመሸጥ፣ በዕዳ ከመተብተብ እና ሌሎች እንግዲህ ደግሞ ነገሮች፣ አንድ ፕሬዚደንት ወይም አንድ መንግስት ሲመሰረት አዲስ ማምጣት ያለበት ምንድነው? እሱ ለህዝቡ በተለይም ደግሞ ለወጣቱ የስራ እድል መክፈት አለበት። እና ይሄንን ያላደረገ ሰውዬ ነው። እና ሌላው የላይቤሪያው ፕሬዚደንት የነበሩት Mrs. ጆን፣ እሳቸውም World Bank ውስጥ በ senior position ኖሯቸው የሰሩ ናቸው። እና ተገፍተው ሄደው ፕሬዚደንት እንዲሆኑ የተደረጉ ናቸው። እና ፕሬዚደንት በነበሩበት ጊዜ የላይቤሪያን ህዝብ ችግር በምንም አልፈቱም። እንደውም ሁኔታውን ያባባሱ እና ራሳቸውን ደግሞ በሀብት ያደለቡ ናቸው፣ ወገኖቻቸውንም ጭምር። እንግዲህ ነገሩን በሚገባ ተከታትለን እንደሆነ ላይቤሪያ ውስጥ ለምሳሌ ለጎማ የሚሆን latex የሚባል ወተት የሚመስል ነገር እዛ እየተፈለቀቀ ወይንም እየተጨመቀ ይወጣል። ይህንን የሚቆጣጠሩት የአንድ የእንግሊዝ company ነው። እና እዛ ውስጥ ወጣቶች ለአቅመ አዳም ያልደረሱ ሁሉ ያው የ slave labor እንደምንለው አይነት ነው ይሰራሉ። እና ይሄ ሁኔታ Mrs. ጆን ስልጣን ላይ በነበሩበት ጊዜ እየተስፋፋ ነበረ። ድህነትን አልቀረፉም። የተዝረከረከ ሁኔታ ነበር ያለው እሳቸው ስልጣን ላይ እስከቆዩበት ጊዜ ድረስ። እና መጨረሻ ላይ ያው ለሶስተኛ ጊዜ መወዳደር ስለማይፈቀድላቸው የግዴታ ስልጣናቸውን እንዲለቁና ለአንድ በዓለም አቀፍ ደረጃ ታዋቂ የነበረ ኳስ ተጫዋች ነው። እሱ ተወዳድሮ የፕሬዝደንትን ለማሸነፍ ችሏል ማለት ነው። እና ያለው ሁኔታ ይህ ነው። እንግዲህ እኚህ ሴትዮ ደግሞ ያው ለፈጸሙት goodwill ጥሩ ስራ ተብሎ ልዩ አይነት ሽልማት እንደ Nobel Prize ማለት ነው ተሰጥቷቸዋል ማለት ነው። እና በጣም የሚያሳዝን ነገር እንመለከታለን ማለት ነው። በአጭሩ ለማለት የምፈልገው ምንድን ነው? እሱ እኛ ለመሰረታዊ ለውጥ እንታገላለን። ህዝባችን እያንዳንዱ ግለሰብ እውነተኛ ነጻነት ያስፈልገዋል። እንግዲህ እውነተኛ ነጻነት ስንል ደግሞ ሀሳብን ከመግለጽ ብቻ ሳይሆን ከአንድ ቦታ ወደ ሌላ ቦታ እንደ ልብ ከመንቀሳቀስ ባሻገር አንድ ሀገር የራሷን የሆነ የ economic policy መንደፍ አለባት። የህዝቡ መሰረታዊ ፍላጎቶች ሁሉ ሊሟሉ የሚችሉት ሰፋ ያለ ሳይንስና ቴክኖሎጂን መሰረት ያደረገ የ economic policy ተግባራዊ በሚሆንበት ጊዜ ነው። እና ይሄንን ማድረግ የማይችል ወይም አገዛዝ በመሰረቱ አንድ ህዝብ ነጻነት ሊታገል አይችልም ማለት ነው። እና የእኛም ፍላጎት ይሄ እስከሆነ ድረስ የግዴታ ኢትዮጵያ ውስጥ ነጻነት ተግባራዊ መሆን አለበት። ይሄ ነጻነት ደግሞ ከኢኮኖሚ ነጻነት ጋር መያዝ ካለበት፣ የማህበራዊ መሻሻል መኖር አለበት የምንል ከሆነ፣ ሌላው እንግዲህ ብሔራዊ ነጻነት የምንለው ጉዳይ አለ። በአገራችን ፖሊሲ ውስጥ ማንኛውም የውጭ ኃይል ዓለም አቀፍ institution ኦችም ጣልቃ መግባት የለባቸውም የምንል ከሆነ፣ ዓላማችንም ይሄ የምንል ከሆነ ለሽግግር መንግስት የምንቆምበት ምክንያት የለም። ለሽግግር መንግስት የምለው ምንድነው? ከውጭ ለሚመጡ ኃይሎች ማለት ነው። እና ለማብራራት እንደሞከርኩት እነዚህ ኃይሎች ከውጭ የሚመጡት በመሰረቱ የውጭውን ዓለም በተለይም የአሜሪካንን ጥቅም የሚያስጠብቁ ናቸው እና ለነሱ ሽር ጉድ የሚሉ ናቸው እንጂ በምንም አይነት የኢትዮጵያን ሕዝብ በተለይም ደግሞ አማራውን ነጻነቱን እንዲቀዳጅ አያደርጉትም ማለት ነው። እና ከዚህ በመነሳት ነው እኔ ይሄንን ለማብራራት የፈለግኩት። እና ሌሎች እንግዲህ ሁላችንም ወደ ሀገር ቤት ስንገባ ያው የግዴታ የመንግስቱ አካል መሆን የለብንም። የራሳችን ስራ ልንሰራለን። አንዳንዶቻችን ጸሐፊ ልንሆን እንችላለን። ሁኔታውን research institute በመክፈት ልዩ ትንተና ልንሰጥ እንችላለን። ሁኔታው እንዲሻሻል እና በጠቅላላው ህዝባችን ነጻነቱ እንዲቀዳጅ ልዩ ልዩ ነገሮችን አስተዋጽኦዎችን ማበርከት እንችላለን። የግዴታ የመንግስቱ አካል መሆን የለብንም እና ይሄ ነው ጭንቅላታችን ውስጥ ግንዛቤ ውስጥ መግባት ያለበት ጉዳይ። ይህንን ካልኩኝ በኋላ ወደ ሌላው ሁለተኛው መሰረታዊ ጉዳይ ልምጣ። ይኸውም ምንድነው? እሱ በተለይም በአማራው ወገናችን ላይ በአማራው ክልል የሚደረገውን በመንግስት የተደገፈ፣ መንግስት እንኳን አንለውም፣ ወንበዴ አገዛዝ ነው፣ ፋሽስታዊ አገዛዝ ነው። የሚያደርገውን ጭፍጨፋ አስመልክቶ የምዕራቡ ሚዲያ ይሄንም ያህል coverage አልሰጠውም እና በአብዛኛው ዘንድ የታወቁ ጋዜጦች አሉ እዚህ ጀርመን ምድር። እና እነዚህ ጋዜጦች አንድ ሰሞን ወያኔ በቀሰቀሰው ጦርነት ባደረገው ጭፍጨፋ፣ ከዛ በኋላ ደግሞ መንግስት አጸፋ እርምጃ በተከተለበት ባደረገበት ጊዜ ልክ የትግሬ ወገን በመሆን ወገናዊነትን መርጠው ጦርነቱ የትግሬን ብሔረሰብ ወይንም ህዝብ ለማዳከም እና ለማጥፋት የተደረገ ትግል ነው እያሉ በሰፊው የሚመዘግቡ ነበሩ። ከዚህ ውስጥ እንግዲህ አምነስቲ ኢንተርናሽናልም አለ። ያው አንዳንድ ማብራሪያዎችን ይሰጣል። ሌሎች እንግዲህ የታወቁ ደር ሽፒግል፣ ዲ ሳይት፣ ሌሎች ሌሎች እንደ ፍራንክፈርተር አልገማይን የሚባሉ ጋዜጦች አሉ። እነዚህ ወገናዊነትን ቸውን ለወያኔ ያሳዩ ናቸው። ሌሎችም እንግዲህ መንግስታትን በተለይም እንደ EU ያሉ የ EU ተጠሪዎች፣ እዚህ ደግሞ Institut für Wissenschaft und Politik የሚባል አለ፣ ወይም Stiftung ወይንም ደግሞ foundation የምንለው ነው። Für Science and Politik ነው። እዛ ውስጥ የሚሰሩ prominent position ያላቸው ሁሉ የወያኔ ጠበቃ በመሆን ከፍተኛ ከፍተኛ ዘመቻ ሲያካሂዱ ነበሩ። እና ይህንን በሚመለከት ያው የራሴን ገለጻና ያው protest ሰጥቻለሁ። እና አሁን በሚደረገው አገዛዙ፣ የአብይ አገዛዝ፣ የኦህዴድ አገዛዝ ወይም ደግሞ ብልጽግና የሚለው የጨለማ ፓርቲ የሚያደርገውን እጅግ እጅግ አሰቃቂ ድርጊት በአማራው ሕዝባችን ላይ በፍጹም ሲመዘግቡ አይታይም እና ዝም ብሎ አደባብሰው ነው የሚያልፉት። እንግዲህ እንደ አጋጣሚ ሆኖ ከ2 ወይም ከ3 ቀን በፊት አንድ እዚህ Die Welt የሚባል አለ፣ The World፣ በመሰረቱ ቀኝ አዝማሚያ ያለው ጋዜጣ፣ ትልቅ ትልቅ እንትን ነው፣ የራሱን የቻለ empire ነው ማለት ይቻላል። ብዙ ሚዲያኖችን የሚቆጣጠር ነው በቀጥታም ሆነ በተዘዋዋሪ። እና ሶስት ሰዎች ቀርበው አንዱ ነው ማብራሪያ እንዲሰጥ የተደረገው። እና ይሄው ምንድን ነው እሱ አብይ አህመድ በ600 ሄክታር መሬት ላይ የሚሰራውን ቤተ መንግስት አስመልክቶ ነው። እና እንዴት እንደዚህ ሊሆን ይችላል? እና የጀርመን መንግስት 190 ሚሊየን ኦይሮ ለአገዛዙ የ economic እርዳታ እያለ ይሰጣል። በሌላ ወገን ግን ይህ የአብይ አገዛዝ ከ27% በላይ የሚሆነው የኢትዮጵያ ሕዝብ በረሃብ፣ በድብቅ ረሃብ ውስጥ በሚገኝበት ጊዜ፣ አስፈላጊ ነገሮች በማያገኝበት ጊዜ እንደዚህ አይነት palace ወይንም ቤተ መንግስት ይሰራል እያለ ነው ያቀረበው። ይሄ ቤተ መንግስት ደግሞ አንደኛ የክሬምሊኑን፣ ሁለተኛ the Forbidden City የሚባለውን የፔኪንግ የሚገኘውን ትልቁን ቤተ መንግስት፣ በሶስተኛ ደረጃ Buckingham Palace የሚባለውን እነዚህን በሙሉ አጣምሮ የሚይዝ ነው። እና በጣም በጣም በስፋቱ ያው ወደር የሌለው እና በውስጡ ያው ሁለት artificial እንትኖች አሉ፣ የውሃ መቋጠሪያዎች እና ልዩ አይነት ቅንጦት እንትን ነው። እና ቤተ መንግስት ነው። እንዴት እንደዚህ ሊሆን ይችላል? እና ህዝብ እየተራበ እንግዲህ እዛ ላይ ያው በአጭሩ ለማስረዳት የሞከረው በህዝባችን ላይም ያው የጦርነት ዘመቻ እንደማካሄድ በአንድ ትንሽ ማብራሪያ ነገሩን ለማስረዳት ሞክሯል። እና በመሰረቱ የወቀሰው የጀርመንን አገዛዝ ነው። እና እንዴት ሊሆን ይችላል? እና እንደዚህ አይነት አገዛዝ ህዝቡን እያደኸየ፣ በህዝቡ ላይ ጦርነት እያዘመተ እንደዚህ አይነት 190 ሚሊዮን የሚቆጠር ያው ኦይሮ እርዳታ እየሰጠ ምንም አይነት አለ አይደለም ተጽዕኖ ለማድረግ የማይቻልበት ምክንያት ምንድን ነው እያለ ነው ጥያቄ ያቀረበው። እና ከዚህ በስተቀር ሌሎች ሚዲያኖች በምንም አይነት ኢትዮጵያ ውስጥ የሚካሄደውን በአብይ አገዛዝ ፋሽስታዊ የሆነ ድርጊት ያው ሲመዘግቡ፣ ሲያብራሩ፣ ገለጻ ሲሰጡና ሰፊው ህዝብ እንዲያውቁ ሲያደርጉ አይታይም። እና ምክንያቱ እንግዲህ ይሄ ግልጽ ነው። እና በሌላ ወገን ግን ያው ሰሞኑን እንደምንከታተለው ወይንም ደግሞ ተከታትል ሊሆን ይችላል፣ በ27 ነው፣ በ26/7/2023፣ በሐምሌ ወር ማለት ነው። እሱ ኒጌር አንድ ትንሽ ሀገር ማለት አይቻልም፣ 1.2 ሚሊየን ኪሎ ኳድራት ኪሎ ሜትር ያላት ሀገር ናት። በስፋት ያው ከኛ ትበልጣለች ማለት ነው በስፋት። በህዝብ ብዛት ግን 25.5 ሚሊዮን ህዝብ ያለው አገር ነው። እና እዛ ወታደሮች ተነስተው፣ ወጣት ወታደሮች እና ሌላው እንግዲህ በእድሜው ትንሽ ከፋ ያለ ጄኔራል ሆነው ኩዴታ ያደርጋሉ።
እና ይህንን አስመልክቶ ፈረንሳይ እና ሌላው የተቀረው የምዕራቡ ዓለም ኤኮቫስ የሚባለው 15 ሀገሮችን ያው የሚያካትተው ናይጄሪያ፣ ቡርኪና ፋሶ፣ ማሊ እና ሌሎች ሀገሮች ያሉበት ሴኔጋል ሀገር የ economic association ነው እንትኑ መሰረተ ሀሳቡ። እና እነዚህ በሙሉ ማዕቀብ እናደርጋለን፣ ቶሎ ብላችሁ ያው ህገ መንግስቱን አስታኮ በህግ የተመረጠ፣ በህዝብ የተመረጠ፣ ዴሞክራሲያዊ በሆነ መልክ የተመረጠ ፕሬዚደንት ከስልጣን ላይ ወርዷል እና እሱን ቶሎ ብላችሁ መመለስ አለባችሁ። እሱን ካልመለሳችሁ ያው ቀጥታ ገብተን ያው በጦርነት እናንተን ቦታችሁን መልሳችኋለን፣ እሱን ደግሞ ስልጣኑ ላይ እንዲመለስ እናደርጋለን የሚል ነው መሰረተ ሀሳቡ። ይሄንን ሁኔታ አስመልክቶ ሰፊ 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 ዘገባ ይካሄዳል በየቀኑ ያው በተለያዩ ራዲዮኖች እና ጋዜጦች ላይ ሲመዘገብ ሲተነተን ይታያል። ይሁንና ግን እነዚህ እንግዲህ ጋዜጦች እና መንግስታትም አሜሪካንም ሆነ የአውሮፓ ዩኒየን የራሳቸው የሆነ ዴሞክራሲን በሚመለከት version አላቸው። እና አንድ አገዛዝ እንግዲህ በሚመረጥበት ጊዜ አዲስ ምን ማድረግ እንዳለበት በፍጹም አይገነዘቡም። እና አንድ አገዛዝ ለመመረጥ ብቻ አይደለም የሚመረጠው፣ ስልጣን ላይ ከወጣ በኋላ በህገ መንግስቱ የሰፈረውን ከዴሞክራሲያዊ መብቶችን ከመጠበቅ ባሻገር፣ የግለሰብ ነጻነትን ከመጠበቅ ባሻገር የግዴታ በተለይም ደግሞ ኋላ ቀር በሆኑ ሀገሮች፣ ጊኒ በዓለም አቀፍ ደረጃ በከፍተኛ ደረጃ በድህነት የምትታወቅ ሀገር ነች እና ከዚህ ድህነት ማውጣት እንዳለበት፣ እያንዳንዱ ግለሰብ አስፈላጊውን መሰረታዊ ነገሮች ማግኘት እንዳለበት እና የአንድ አገዛዝም መሰረታዊ ተግባር ዋና ተግባር ይህ መሆን እንዳለበት በፍጹም አይገነዘቡም። ዋናው ነገር ምንድን ነው? እሱ በህገ መንግስት የተመረጠ ነው፣ ህዝብ የመረጠ ነው፣ ምርጫው ዴሞክራሲያዊ በሆነ መልክ የተካሄደ ነው፣ ወዘተ ወዘተ እያሉ ዝም ብለው ህዝብን የሚያሳስት በየቀኑ ቅስቀሳ ሲያካሂዱ ይታያል። እና ወይራስ ግን እዚህ እያንዳንዱ ግለሰብ እኛ ባለንበት ሀገር አንድ አገዛዝ አዲስ በሚመረጥበት ጊዜ የግዴታ በ4 ዓመት ውስጥ ማሟላት ያለበት ጉዳይ አለ። Of course ማሟላት የማይችላቸው ነገሮች አሉ። ይሁንና ግን ሌላው እንግዲህ ምንድነው እሱ ኢኮኖሚው የራሱ የሆነ autonomous በሆነ መልክ የሚካሄድ ነው። ይሁንና ግን አገዛዙ ማሟላት ያለበትን ነገር ማያሟላ ከሆነ፣ በ corruption የተያዘ ከሆነ፣ የሚወራበት ከሆነ፣ የሚታወቅ ከሆነ በፍጹም ስልጣን ላይ የመቆየት መብት የለውም። ያው ይወገድና ሌላ ምርጫ ይካሄዳል ማለት ነው። እና whereas ግን እንደ አፍሪካ በመሳሰሉት እንደ ኒጀር እና እንደዚህ አይነት ኩዴታ በሚካሄድበት ጊዜ ኩዴታው ደግሞ ካለ ምክንያት የተካሄደ አይደለም። ምክንያቱም ወታደሮቹ አገዛዙ በሚያደርገው አካሄድ ፖሊሲ በፍጹም የተደሰቱ አይደሉም። አንደኛ የምዕራቡ ጥገኛ ነው። ምዕራቡ የሚለውን የሚሰማ ፕሬዚደንት ነው። ከፈረንሳይ ጋር የጠበቀ ግንኙነት አለው። ሌላው እንግዲህ ምንድነው እሱ ጊኒ የዩራኒየም ክምችት አላት እና ይህንን አብዛኛውን ወደ ፈረንሳይና ወደ EU የምትልክ ሀገር ነች። ፈረንሳይ ደግሞ አብዛኛውን የኃይል ማመንጫውን ከዩሬኒየም ነው የምታገኘው። እና እንግዲህ ፈረንሳይ ጊኒ ከፈረንሳይ ነፃ ከወጣች 60 ዓመታት በላይ ሆኗታል። በዚህ በ60 ዓመታት ውስጥ ያላትን resources መጠቀም ያልቻለች ሀገር ነች። ዩራኒየም አላት፣ gold አላት፣ ሌሎች ሌሎች ፖታሽየም አላት፣ ሌሎች ሌሎች የጥሬ ሀብት እያለ አብዛኛው ሕዝብ ግን ከ90% በላይ የሚሆነው በድህነት ዓለም ውስጥ የሚኖር ነው። የራሱን resources መጠቀም ያልቻለ ነው። ሌላው እንግዲህ ደግሞ በጣም የሚያሳዝነው economic policy ጊኒ ብቻ ሳይሆን ሌሎች 14 የሚሆኑ ከፈረንሳይ ጋር የጠበቀ ግንኙነት አላቸው። ድሮ የፈረንሳይ ቅኝ ግዛት የነበሩ አገሮች የ economic ፖሊሲያቸውን ራሳቸው በፍጹም አያወጡም። ሌላው እንግዲህ ገንዘባቸው ከኦይሮ ጋራ የተቆላለፈ የተያያዘ ነው እና በገንዘብ አማካይነት ነው ብዙ የኢኮኖሚ ፖሊሲን manipulate ማድረግ የምትችለው እና የራሳቸው የሆነ የኢኮኖሚ ፖሊሲ የላቸውም። ሌላው እንግዲህ ወደ ውጭ ኤክስፖርት ከሚያደርጉት የተወሰነውን የፈረንሳይ ማዕከላዊ ባንክ ወይም central bank ውስጥ የሚል ውስጥ ያስቀምጣሉ እና independent አይደሉም፣ ነፃ አይደሉም ማለት ነው። እና የምዕራቡ ዓለም አሜሪካና EU ሊገነዘቡ የማይችሉት፣ ያልፈለጉት ይሄንን ጉዳይ ነው። እና እንዴት ተደርጎ እና አንድ አገዛዝ፣ እንግዲህ አንድ ሀገር ነፃ ከወጣ ከ60 ዓመት በኋላ የራሱ የሆነ የ economic policy፣ የራሱ የሆነ የ social policy፣ በአጠቃላይ አገሩን ለመገንባት የሚያስችለው ፖሊሲ መንደፍ የማይችል ከሆነ፣ permanently ጥሬ ሀብት እያወጣ ወደ ውጭ የሚያወጣ ከሆነ፣ ራሱ process የማያደርግ ከሆነ እንዴት ሊበለጽግ ይችላል? እና ስልጣን ላይ በተደጋጋሚ የሚወጡ civilians በምርጫ አማካይነት እና ይህንን ተገንዝበው መሰረታዊ ለውጥ ሲያደርጉ አይታይም። Democratization ሲያደርጉ አይቻልም። በ institution ደረጃ አገዛዙን፣ የመንግስቱን መዋቅር አያስተካክሉም። እና ሌላው እንግዲህ ምሁራዊ እንቅስቃሴ ሊዳብሩ የሚችሉበትን ሁኔታ ልዩ ልዩ ተቋማትን ሲገነቡ አይታዩም። እና ምርጫው በመሰረቱ ፉርሽ ነው፣ fake ነው ማለት ነው። እና ይሄንን በፍጹም አሜሪካኖችም ሆነ ያው ሌሎች እንግዲህ የአሜሪካና የተቀረው የምዕራቡ ዓለም ጥገኛ ተቀጣይ የሆኑ እንደ ናይጄሪያ የመሳሰሉ ራሳቸው corrupted ሆነው አሁን militarily intervene እናደርጋለን እያሉ እያስፈራሩ ነው። በሌላ በኩል ግን ያው ወታደሮቹ በጣም ብልጥ በሆነ መልክ ከ2 ቀን በፊት civilian የተካተቱበት እና ከ military ውም ከሲቪሉም የተወጣጡ አንድ መንግስት መስርተዋል እና ይሄ ጥሩ አካሄድ ነው ማለት ይቻላል። እና በአጭሩ ምንድን ነው እሱ ቀደም ብሎ ማሊ ኩዴታ ተካሂዷል፣ ቡርኪና ፋሶ ተካሂዷል። እንግዲህ አሁን ደግሞ ሴኔጋል ላይ ከፍተኛ የሆነ ረብሻ አለ። ህዝቡ የግዴታ ነጻነታችንን ማግኘት አለብን ከፈረንሳይ እያለ ነው። እና በአጭሩ ምንድን ነው እሱ የሚካሄደው ትግል anti ቅኝ ግዛት ነው ማለት ነው። እና ይሄንን በመፍራትና እነዚህ አገሮች ወደ ሶቪየት ህብረትና ወደ ቻይና እንሄዳለን በማለት ያው እንደሰማነው ቫግነር የሚባለው ወታደሩን ልኮ ያው በተጠባባቂነት ያው አገዛዙን እየተጠባበቀ ነው። ምክንያቱም ከውጭ የሚመጣውን ወረራ ለመመለስ ያው በመጠባበቅ ላይ የሚገኝ ኃይል ነው። እና በእርግጥ ከአንድ ኃይል ወደ ሌላ ኃይል መሄድ የለባቸውም። ይህንን አልደገፍም። ግን ምንድነው እሱ ሁኔታው የሚያስገድድበት ጊዜ አለ። ምክንያቱም እነዚህ ሀገሮች ትንሽ ሀገሮች ናቸው። በ area wise ትላልቅ ሀገሮች ቢሆኑም ኢኮኖሚያቸው በጣም ደካማ ነው። ሰፋ ያለ ምሁራዊ እንቅስቃሴ የላቸውም እና ከውጭ የሚመጣውን ግፊት በቀላሉ ሊቋቋሙ ስለማይችሉ የግዴታ እንደዚህ አይነት ጥገኝነት ይወስዳሉ ማለት ነው። ወይንም የቻይናን እና የራሽያን እርዳታ ይፈልጋሉ ማለት ነው። እና ወደፊት የምናየው ነገር ነው። ይህ አይነቱ ጥገኝነት ወይንም ደግሞ ወደ ራሽያ እና ወደ ቻይና ማድላት ወደ ውስጥ ያተኮረ እድገት ያመጣላቸው እንደሆነ ወደፊት የምናየው ጉዳይ ነው። ሌላው እንግዲህ የሚነሳው እንደነዚህ አይነት ኩዴታዎች ያው ሰፋ ያለ ምሁራዊ እንቅስቃሴ የተደገፉ አይደሉም። ሁኔታው ያው አስመርሯቸው በእንደዚህ ልንጓዝ አንችልም፣ የግዴታ ለውጥ ማምጣት አለበት ብሎ የተነሱ ኃይሎች ናቸው። እና በአጭሩ ለማለት የምፈልገው ምንድነው እሱ ያው የምዕራቡ ሚዲያ አሜሪካንም በጊኒ ላይ ሲረባረብ፣ ወይራስ ግን አብይ አህመድ በህዝባችን ላይ የሚያካሂደውን መጠነ ሰፊ ጦርነት በፍጹም ሲመዘግብ አይታይም ማለት ነው። እና በጣም በጣም የሚያሳዝን ነው። እንግዲህ የራሳችን ተግባር መሆን አለበት። ግን አንዳንድ ኢትዮጵያውያን ሚዲያዎች ምንድነው እሱ አሁን አማራው በተለይ ፋኖች ደጋፊ ያገኙ፣ ድምፃቸው ተሰማ ምናምን እየተባለ ይወራል። ይሄ ግን እጅግ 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 በጣም አሳሳች ነው። ይህ አይነቱ ወሬ በሚካሄድበት ጊዜ አሜሪካን ኩዴታ ለማድረግ እየተዘጋጀ ነው እና እነ አብይን አስወግዶ እነ ለማን፣ እነ ጃዋርን እና ሌሎች ሌሎች እሱን እንደገና ሊያገለግሉ ይችላሉ የሚላቸውን ኃይሎች ስልጣን ላይ ለማውጣት ነው። ሰሞኑ ሲወራ ነበረ እና ኩዴታው ከሸፈ እየተባለ እና ብርሃኑ ጀላም ያለበት ነው። እና ይሄ ነው ሁኔታ ያለው። እና በምንም አይነት ከፋኖ ከአማራ ጎን ቆመው ያው የአማራውና የፋኖን ነጻነት በጠቅላላ የህዝባችን ነጻነት ይፈልጋሉ ማለት አይደለም። እና ስለዚህ የተሳሳተ ወሬ ባናወራ የተሻለ ይመስለኛል። እና እንግዲህ ይሄንን ካልኩኝ በኋላ በዚህ ላቁም። እንግዲህ ብዙ ሀሳቦች ቢኖሩኝም በሚቀጥለው ሳምንት ሌሎች ሌሎች ነገሮችን በሰፊው ለማብራራት እሞክራለሁ። ዋናው ነገር ግን ምንድነው እሱ ግንዛቤ ማድረግ ያለብን በሀገር ቤት ውስጥ የሚደረገው ትግል፣ የነጻነት ትግል በእኛ አይደለም መወሰን እንዳለበት፣ እኛ ራሳችን በሁሉም መታጠቅ እንዳለብን፣ በተለይም ደግሞ ምሁራዊ እንቅስቃሴ በሰፊው ማድረግ አለብን። Critical አስተሳሰብን ማዳበር እንዳለብን እና ራሳችን ብቻ አይደለም ራሳችን ነፃ ማውጣት እንደምንችል እና አማራው ከሌሎች ወገኖቹ ጋራ በተለይም ደግሞ የነቁ የተገለጸላቸው አማራ ምሁራን ካሉ እነዚህ ኃይሎች፣ ከሌሉ ደግሞ ቀስ በቀስ አይደለም እንዲገለጽላቸው አስፈላጊውን ነገሮች እየተመራመሩ እና በዚህ መልክ ነው ነፃ መውጣት የምንችለው፣ በዚህ መልክ ነው ታላቅ ሀገር መመስረት አለብን ብለው ራሳቸው ራሳችን አንድ ላይ በመሰባሰብ እና በማጥናት እና ትግል በማድረግ ራሳችን ነፃ ማድረግ እንችላለን ማለት ነው። ካለበለዚያ ግን ከውጪ አለ አይደለም በውጭ ድጋፍ የሚመጣ አዲስ አገዛዝ ምንጊዜም ቢሆን ያንኑ ነው የሚቀጥለው እና እውነተኛ ነፃነትን ሊያመጣ አይችልም። በተለይም ደግሞ የ economic policy በጣም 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 አታላይ ስለሆነ ይህንን ደግሞ ብዙዎቻችን ስለማንገነዘብ በ economic policy አማካኝ ነው ብዙ ሀገሮች የሚደቁት እና በቀላሉ ሊሰሩ የሚችሉ ነገሮች complicated ሆነው ይቀርባሉ። አገሮች ቀስ በቀስ organically እንዴት ማደግ እንዳለባቸው፣ መሰልጠን እንዳለባቸው፣ መሻሻል እንዳለባቸው እና በጠቅላላው ይሄ ነገር ግንዛቤ ውስጥ እንዳይገባ በተለይ እንደ ዓለም አቀፍ institution ኖች፣ የዓለም አቀፍ የገንዘብ ድርጅት IMF፣ World Bank የምንላቸው እና በጠቅላላው international community የምንላቸው ሀገሮች፣ አሜሪካ እና የተቀረው የምዕራብ አውሮፓ ሀገሮች እና የ European Union፣ እነዚህ በሙሉ እና የራሳችን እድል በራሳችን እንዳንወስን፣ ቀስ በቀስ የህዝባችን መሰረታዊ ፍላጎት እያሟላን ጠንካራ ሀገር እንዳንገነባ ልዩ ልዩም አሻጥሮችን ይሰራሉ ማለት ነው። እና እነዚህን ነገሮች ነው ደረጃ በደረጃ ማጥናት ያለብን እና እነዚህን ነገሮች እስካላጠናን፣ እስካላወቅን ድረስ እና ተገንዝበን የራሳችንን ፖሊሲ ወደ ውስጥ ያተኮረ የማንከተል እስከሆነ ድረስ በፍጹም ነፃነትን አናገኝም ማለት ነው። እና በአጭሩ እዚህ ላይ ላቁምና ይህንን ቪዲዮ የምታዳምጡ በተቻለ መጠን subscribe ለማድረግ ሞክሩ። እንግዲህ እስካሁን ድረስ ወደ 62 ሰዎች ናቸው subscribe ያደረጉት። ያው ብዙ ጊዜ ደጋግሜ እንዳልኩት ያው ሰፋ ያለ ዝግጅት እና የብዙ ቀናት ዝግጅት እያደረኩ ነው ይህንን ነገር እዚህ ላይ ማብራሪያ የምሰጠው። ዝም ብሎ እንደ ቀልድ መታየት ያለበት ጉዳይ አይደለም። ሌላው እንግዲህ ድረ ገጼን ያው አዳዲስ article ኦች ተለጥፈዋል። እነሱን ብታገላብጡ ጥሩ ነው እና www.ፈቃዱበቀለ አንድ ላይ በትንሽ ነው የሚጻፈው፣ ከዛ በኋላ .com እና እዛ ውስጥም ያው ለጥናት የሚሆኑ ፍልስፍናን፣ ፖለቲካን፣ ኢኮኖሚክስን፣ ማህበራዊና የሚመለከት፣ ሌላው ደግሞ ሚዲያ አለ። እዛ ውስጥ የሰጧቸው ቃለመጠይቆች፣ presentations፣ PowerPoint presentation እና ልዩ ልዩ ነገሮች ስላሉ እነሱንም መመልከቱ በጣም ጥሩ ነው እና ጊዜ ሲኖራችሁ ገልበጥ ገልበጥ ብታደርጉና ከዛ ላይ ደግሞ ድረገጹ ላይ donate የሚል ነገር አለ እና ጣል ጣል ብታደርጉ ሰፋ ያለ ጥናት በየጊዜው ማቅረብ ይቻላል ማለት ነው። እና በአጭሩ እንግዲህ ይህንን ቪዲዮ ያው ያዳመጣችሁ ለሌሎች እድል ላላገኙት ብታሰራጩ በጣም ደስ ይለኛል። መልካም ጤንነት እመኝላችኋለሁ። አመሰግናለሁ።